ሰላም ጤና ስጥልኝ። በመላው ዓለም የምትገኙ ውድ የኢትዮጵያ ቤተሰቦቼ እንደምናችሁ፣ ሰላማችሁ ብዝት ይበል እያልኩኝ እንግዲህ ትኩስ ነገር ከዚህም ከዛም ለእናንተ ይመቻል፣ ያዝናናል፣ ወቅታዊ ይሆናሉ ብዬ ያሰብኳቸውን ነገሮች ይዤላችሁ እንግዲህ መጥቻለሁ ማለት ነው። በመግቢያው ላይ እንደተመለከታችሁት እንግዲህ ሰሞኑን በጣም በጣም የሚያሳዝን እንግዲህ ጉዳይ ተፈጽሟል ማለት ነው በዚህ በንግድ ባንክ። ይሄ ነገር ከዚህ በፊትም ተብሎ ነበረ በግንቦት ላይ፣ ነገር ግን ራሱ ባንኩ ማስተባበል አይነት ነገር ሰጥቶ ነበረ። አሁን ግን በስነ ስርዓቱ ይሄ ነገር መፈጸሙን ራሱ ባንኩ አስረጋግጦ እንደገና ደግሞ ክስ መመስረቱን ተናግሯል ማለት ነው። ሀገራችን ወዴት እየሄደች ነው? በጣም የሚያሳዝን ነገር ነው እና የዚህን ያህል ብር ብር ይሁን ምን እኔ ራሱ ግራ እስኪገባኝ ድረስ ነው እንግዲህ ስሰማው፣ ሌባውም እንግዲህ ቆጠራ ሁሉ ጠፋው እስከ ማለት ነው ያስባለኝ። እና ሀገራችን ይህንን ያህል ብር ስኖራት ነው ወይ እንደዚህ መዘረፍ ሲዘረፍ አለመግደሉ የሚለው ነገር ራሱ በጣም የሚያሳስብና የሚያነጋግር መስሎ ስለታየኝ ይህን ነገር እንግዲህ ላቀርብላችሁ ችያለሁ ማለት ነው። ከእናንተ የሚጠበቀው እንደምለው እንግዲህ ዘና ፈታ ብላችሁ ይችን ነገር አይታችሁ comment ኣችሁን ሰጥታችሁ ከወደዳችኋት like እንድታደርጉ፣ አዲስ የሆናችሁ ደግሞ subscribe አድርጉ እያልኩኝ ወደ ፕሮግራሙ ልግባ። ወደ ዋና ዋናው ነገር እስቲ እንመልከት። መልካም ጊዜ ይሆንላችሁ።
በዛ በማታ በዛ በሌሊት ሁሉም ሲተኛ እንቅልፍ ይዞት ቀስ ብሎ ስልኩን አወጣ፣ ላከ ገንዘቡን ማብቂያም አጣ። እቅድ አቀደ ባገኘው ጥሪት ቢልጌትን ሲሆን ባንድ ሌሊት ደግሞ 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 ወሰደ የስንቱን ገንዘብ አወደመ። ለመጠቀም ሲሞክር መልስ ተባለ ተው ብሩን። አለቀሰ ሆዱ ባባ አለቀሰ የማጣት እምባ። የእኔ ብር የእኔ ብር አረሳሽም እስከ መቃብር። ሄደሻል አንቺ እኔ ያለው በባነር ከባንኩ በር። ሄደሻል አንቺ እኔ ያለው በባነር ከባንኩ በር።
እኔ የምለው ቆይ ገንዘብ ዛፍ ላይ የማይበቅል ከሆነ ለምንድን ነው ባንኮች ቅርንጫፎች አሏቸው?
ንግድ ባንክ viral ለመውጣት ይሁን ምን እንደሆነ አላውቅም። ህዝቡን ጉድ አደረጉት። Everybody ጉድ ነው የሆነው። ከ chick ኡ ጋር የሆነ ወይ ከሴት ጋር የቆመ ወይ ደግሞ ከቤተሰቡ ጋር የሆነ ወይ ጓደኞችን ለጋብዝ ምናምን ያለ ሰው ማክሱን የተላጠው application አይሰራም። Oh እኔ ከፍላለሁ I got you guys ታክሲ account ሰጠኛለህ። እሺ transfer ላድርግልህ። አይሰራም። ቆይ restart አድርገው። አይሰራም። ቆይ ዘግቼ ልክፈተው። አይሰራም። Data የለኝም መሰለኝ። አይሰራም፣ አይሰራም። ንግድ that's embarrassing። ምን ይሄ ነው ግን like ንግድ ባንክ what's your problem? What's your problem? Like እሬ ሰው ግን ማክሱን የተላጠው ስላችሁታል። ግን አንዱ አይ babe I got you እኔ ከፍላለሁ ችግር የለውም ምናምን። ስንት ነው brother? Okay ችግር የለውም ከፍላለሁ። Application is not working። ኧረ ውርደት። ንግድ ባንክ፣ dear የኢትዮጵያ ንግድ ባንክ፣ we love you but you are making us to hate you. Fix the system, okay። በእናንተ ምክንያት አሁን ስንት ሰው በቃ ሌላ ባንክ ሊገባ ነው። ስንት ሰው በእናንተ ምክንያት break up አደረገ ተዋርዶ። ስንት ሰው ጀለሶቹ ስቀውበታል። Why, why, man? ንግድ ባንክ አሁን አሁን ሰሞኑን ምን የሆኑ እንደሆነ ታውቃላችሁ? ልክ class ውስጥ ትምህርት ቤት ምናምን ይሄ ጣጣ የማያጣው ልጅ አላ ሁሌ በቃ ጣጣ ውስጥ የሚገባው ልጅ ልክ እንደዛ። Mistake ኣችሁ ደስ የሚለው when the money was coming unlimited፣ እሱ ምርጥ mistake ነው። እሱ ቢደገም peace ነው። ግን ይሄኛው ይደብራል። ተው። Mention ማክሳቸው የተላጡ ሰዎች የምታውቋቸው mention, mention።
አንዳንድ ባንክ ቤቶች ትንሽዬ ስርዓት ብትይዙ ጥሩ ነው። እኔ ትላንትና ይኸው ATM የጠፋ በአካል ገንዘብ ለማውጣት ሄድኩኝ። አስተያየቷን ብታዩት ለውርስ የተቀመጠላትን ገንዘብ ልወስድ ነው የሚመስለው፣ ወይም ልዘርፋት ነው የሚመስለው። የራሴንም ገንዘብ ልወስድ አይመስልም። እንዴት እንደምታየኝ ግልምጫውስ ፍጥጫውስ! እንዴ እኔ እናቴ የራሴን ገንዘብ እኮ ነው የምወስደው። የማስገባው ማላልከውም ቢሆንም እኮ አገልግሎቱን መስጠት ግዴታሽ ነው። ስለዚህ ትንሽዬ እንዴ ምን አረኩኝ? ተንጂ ትንሽ ትንሽዬ በሰላም መግባባት አንችልም?
ይህ ቪዲዮ እንደምንም ብላችሁ share, copy link አድርጋችሁ ለባንኮች ይድረስልኝ። እንዴ ምንድን ነው ባንክ ቤት የምትሰሩ ሰዎች ችግራችሁ ምንድን ነው? እኛ ከስንት ከምንወደው ከጓደኞቻችን ከዘመድ ከቤተሰብ ማለት ነው ደብቀን ብድር ሲጠይቁን ሁላ የለኝም ብለን አፋችን ሞልተን የለንም ብለን ደብቀን ቆጥበን ባንክ ቤት አምጥተን ቁጭ የምናደርገው እኮ ሲቸግረን ስንፈልገው መጥተን ልንወስድ ነው። ባንክ ቤት መጥተን ብር ስንጠይቃችሁ እዚህ በር ድረስ መጥታችሁ ለምናችሁን book ታስከፍቱንና መጥተን ብር ስንጠይቅ ብር የለም። እኔ ምን አገባኝ እንዴ? እኔ እኮ አስቀምጡልኝ ብዬ ሰጠሁ እንጂ ብድር ነው እንዴ ሰጠኋችሁ? ብድር የወሰደ ሰው ራሱ በአግባቡ ይመልሳል እኮ።
እኛ እኮ ሲቸግረን መጥተን ልንወስደው ነው ብሩ እናንተ ጋር አምጥተን የምናስቀምጠው እንጂ እኛ ለስንት ዘመድ መስጠት አቃተን። ስንት ዘመድ ተባልተን ነው እናንተ ጋር የምናመጣው እንዴ? ደግሞ አፋችሁ ሞልታችሁ እኮ ነው እንደዚህ ተለጥጠህ ምናምን ብር የለም። ምን አገባኝ እኔ። ይሄ ቪዲዮ አድርሱልኝ።
በእውነት ይሄ ነገር ሁላችንም ላይ ነው የገጠመን። በጣም በሚገርም ሁኔታ እኔም ከዚህ በፊት እንደዚህ አይነት ነገር ገጥሞኛል እና እዛ ATM አለ፣ ለምን ሄደህ ከዛ ታወጣው? ATM እና እንዳለማ እኔ አውቃለሁ፣ ቴክኖሎጂ እንደተሞላባት አውቃለሁ ባንኳ። ነገር ግን cash ነው የምፈልገው፣ በርከት ያለ ብር ነው የምፈልገው። ሁለት ሶስት ሄደህ ማውጣት ትችላለህ። በጣም በሚያስቅ ሁኔታ እንደዚህ ተብያለሁ እና ምንም አይነት ሰው የለውም ቤት ውስጥ፣ just ቁጭ ብለው ለካ እነሱ እንደዚህ ሰዓት ቁጭ ብለው እንግዲህ የራሳቸውን ስልክ እየደወሉ ይህንን ህብረተሰብ በተለያየ አይነት መንገድ እንግዲህ ያው በ mobile banking እየዘረፉ ነው ያሉት ማለት ነው። እዛ ቁጭ ብለው የሚሰሩት የራሳቸውን ጉዳይ እንጂ ለህብረተሰቡ የሚሆን ጉዳይ አይደለም። በራሳችን ብር ማለት ነው። በጣም ያሳዝናል። ወደ ቁም ነገሩ እንሂድና እንግዲህ ያው ዛሬ የማቀርብላችሁ እንዳልኳችሁ እንግዲህ ግንቦት ላይ ከዚህ በፊት እንግዲህ 7 ቢሊዮን ብር ተዘርፏል ተብሎ ንግድ ባንክ ሲጠየቅ አይ እኔ የማውቀው ነገር የለም፣ ውሸት ነው፣ በዚህ ገባ ምናምን እያለ ነገሩ ተደባብሶ ያው እንግዲህ ማለፉን ሁላችንም እናውቃለን። እንዴት ነበር? እስቲ ትንሽ ጠብ ላድርግላችሁና ወደ ዋናው ወደ ተፈጠረው ነገር እንገባለን ማለት ነው። እንየው።
ሰበር መረጃ፣ የኢትዮጵያ ንግድ ባንክ 7.7 ቢሊዮን ብር ተዘረፈ። ነገር ግን አልተዘረፍኩም፣ የዝርፊያ ሙከራ ብቻ ነው የተደረገብኝ፣ እሱንም አክሽፌያለሁ ብሏል። ዛሬ ከሰዓታት በፊት በማህበራዊ ሚዲያ ላይ የኢትዮጵያ ንግድ ባንክ ውስጥ የነበረ 7.7 ቢሊዮን ብር መዘረፉን፣ ከባንኩ ወደ ግለሰቦች አካውንት መዞሩን፣ ዘራፊዎች እንዳልተያዙ፣ በዚህ ላይ የተላለፉ አካላት እያንዳንዳቸው 50 ሚሊዮን ብር እንደደረሳቸውና ባንኩም ጉዳዩን አድበስብሶ እንዳለፈ የሚገልጽ መረጃዎች ተሰራጭቶ ነበር። ባንኩ ግን ይህ ፍጹም ውሸት ነው፣ ምንም የተዘረፈ ገንዘብ የለም ብሏል። ከባንኬ ምንም የተዘረፈ ገንዘብ የለም ያለው የኢትዮጵያ ንግድ ባንክ ይልቁንም ከፍተኛ ገንዘብ ለመዝረፍ የተደረገ ሙከራ ነው፣ ይህንም አክሽፌዋለሁ።
እንደሰማችሁት ነው። እንደዚህ አይነት ዜናዎች እንግዲህ ተሰራጭተው ነበር እና ብዙ ማቅረብ እችላለሁ። ነገር ግን ይህንን አስተባበለ ንግድ ባንክ ማለት ነው። አልተዘረፍኩም፣ ሙከራ ተደርጎብኝ ነው ምናምን ነገር። The same amount እቺው ራሷ 7 ቢሊየን ከርማ ከርማ ከግንቦት ቆይታ አሁን ሐምሌ ላይ ፈርጣለች ማለት ነው። ራሱ ንግድ ባንክ ወደ ክስ ገብቷል ማለት ነው። እስቲ እንዴት እንደሆነ እንስማ።
7 ቢሊየን 735 ሚሊየን፣ ቁጥሩን አንዴ ልድገመው ጃል፣ 7 ቢሊየን 735 ሚሊየን ኢትዮጵያ ንግድ ባንክ ላይ በተደረገ ሳይበር ጥቃት ከኢትዮጵያ ንግድ ባንክ ላይ ወደ ቀርጫንሼ ትሬዲንግ ወደተባለ የንግድ ተቋም መተላለፉን ከዚህ በፊት በ social media ሲዘዋወር የነበረ ዜና ነው። ያን ሰሞን የባንኩ ፕሬዝደንት አቤ ሳኖ ብቅ ብለው የመስረቅ ሙከራ ተደረገብን እንጂ ብሩን ከአካውንታችን አላስወጡትም የሚል መልስ ሰጥተውን ነበር። ቀን ደረሰና ትላንትና በዋለው የፍርድ ቤት ችሎት የኢትዮጵያ ንግድ ባንክ ላይ 7 ቢሊየን 735 ሚሊየን የሰረቁ 14 ሰዎች ተከሰው 13ቱ ተይዘው ፍርድ ቤት ቀርበዋል። ከነዚህ ውስጥ ሁለቱ የብሔራዊ መረጃና ደህንነት ሰራተኞች ናቸው የሚል ዜና ልንሰማ በቃን እላችኋለሁ።
በአሁኑ ወቅትም እንደታወቀው ከሆነ የኢትዮጵያ ንግድ ባንክ የዝርፊያ ሙከራ ተደርጎበት ነበረ። መጠኑ ማለትም ሊዘረፍ የተሞከረው የብር መጠን 7.7 ቢሊዮን የኢትዮጵያ ብር ነው። ይህም የዝርፊያ ሙከራ የተደረገው እንግዲህ በመንግስት መስሪያ ቤቶች ውስጥ በሚሰሩና ስልጣናቸውን ያለ አግባብ በመጠቀም እንግዲህ ይህንን ሙከራ አድርጓል ተብሏል። ስለዚህ ነገር ልንገራችሁ። በዚህም የዝርፊያ ሙከራ ላይ እንግዲህ ከኢትዮጵያ ንግድ ባንክ ተቀማጭ ብር ላይ ወደ 7 ቢሊዮን የኢትዮጵያ ብር የሚጠጋ ብር ለመዝረፍ ተሞክሯል። ከዚህም ተቀማጭ ብር ላይ ወደ ተለያዩ አራት አካውንቶች ማለትም ወደ አንድ አካውንት 2 ቢሊዮን፣ ወደ ሌላ አካውንት ደግሞ 2 ቢሊዮን፣ እንዲሁም ወደ ሶስተኛ አካውንት ደግሞ ከእንደገና 2 ቢሊዮን፣ በተጨማሪ እንግዲህ ወደ አንድ አካውንት ደግሞ ወደ 500 ሚሊዮን የኢትዮጵያ ብር እንግዲህ ተዞሯል ተብሏል። በዚህም የዝርፊያ ሙከራ ላይ ወደ 14 የሚጠጉ ግለሰቦች ተሳትፏል ተብሏል። ከዛ ውስጥም እንግዲህ ሁለቱ ግለሰቦች በኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት ሰራተኞች ናቸው ማለት ነው።
በተጨማሪም በከተማው አስተዳደር ውስጥ ጥሩ ቦታ ላይ ይሰሩ የነበሩ ሰዎችም ተካቷል ተብሏል። እንዲሁም በንግድ ባንክ ውስጥ በ management ቦታ ላይ የሚሰሩና እንደዚህ አይነት ትላልቅ የሆኑ transaction ኦችን የሚቆጣጠሩና approve የሚያደርጉ ሰዎችም ተሳትፏል ተብሎ የተነገረ ይገኛል በአሁኑ ወቅት ማለት ነው። እዚህ ድርጊት ላይ ተሳትፏል ከተባሉት 14 ሰዎች መሃል 13ቱ የታሰሩ ሲሆን እስካሁን ድረስም በፖሊስ ቁጥጥር ስር ያልዋለው እንግዲህ አንድ ግለሰብ ነው። ይህም እንግዲህ የኢትዮጵያ ብሔራዊ መረጃና ደህንነት ሰራተኛ የነበረው አንድ ግለሰብ ነው ማለት ነው። በአሁኑ ወቅትም ይህንን ከፍተኛ የሆነ የዝርፊያ ሙከራ ተከትሎ እንግዲህ የኢትዮጵያ ንግድ ባንክ ክስ ከፍቷል። ይህም ክስ የተከፈተው እንግዲህ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሙስና ወንጀል ችሎት ነው። በአሁኑ ወቅትም እንደተነገረው ከሆነ ወደ 20 የሚጠጉ የሰው ምስክሮች እንዲሁም ወደ 24 የሚጠጉ የሰነድ መረጃዎች ቀርበዋል ማለት ነው ለችሎቱ። የክሱ መዝገብ እንደሚያሳየው ከሆነ ዋና ወንጀል አድራጊነትና ስልጣንን ያለ አግባብ በመገልገል ከባድ የሙስና ወንጀል በሚል እንግዲህ ሰዎቹ ተከሷል ማለት ነው። ሁላችንም እንደምናውቀው እንግዲህ ይህ ዘገባ ከወራት በፊት ወጥቶ ነበረ። በግንቦት ወር ውስጥ የኢትዮጵያ ንግድ ባንክን በወቅቱ ማስተባብሎ ነበረ። በአሁኑ ወቅት ግን ክስ እንደመሰረተ ተነግሯል ማለት ነው። ወደ 7.7 ቢሊዮን የኢትዮጵያ ብር ከኢትዮጵያ ንግድ ባንክ ለመዝረፍ ከሞከሩ 14 ሰዎች መካከል 13ቱ በሕግ ቁጥጥር ስር ውለዋል። አንደኛው ግለሰብ በፖሊስ እየተፈለገ ይገኛል ማለት ነው። አዲስ ነገር ካለ ማቅረብላችሁ ይሆናል። ብሩክ ነኝ። መልካም ቀን ይሁንላችሁ።
ከ7 ቢሊዮን ብር በላይ በህገ ወጥ መንገድ ከባንክ አውጥተው ለራሳቸው ጥቅም ለመዋል ሞክረዋል የተባሉ 14 ግለሰቦች በሙስና ወንጀል መከሰሳቸው ተሰምቷል። ተከሳሾቹ በኢትዮጵያ ንግድ ባንክ የንፋስ ስልክ ዲስትሪክት የኮንዶሚኒየም ብድር ክትትል ባለሙያ አቶ ደጉ አሸናፊ፣ በኢትዮጵያ ንግድ ባንክ እንደዚሁ ወለጋ ሆሮ ጉድሩ የሆሮ ቅርንጫፍ ስራ አስኪያጅ ተፈሪ ድንቄሳ፣ አቶ ሱባሎ ሽመልስ በኢትዮጵያ ንግድ ባንክ የ application officer፣ መሐመድ ነጋሽ ገሰሰ በብሔራዊ መረጃና ደህንነት አገልግሎት የኢኮኖሚ intelligence officer እና ንጉሱ እምሩ ግሩኖ በአገልግሎት የኢኮኖሚ intelligence ባለሙያ ይገኙበታል ተብሏል። ከሌላኛው የለሚኩራ ክፍለ ከተማ ስራና ክህሎት ጽሕፈት ቤት የስራ ስምሪት ባለሙያ አቶ ገብረሃና አለሙ ቸሩና ከሌሎች ባለሙያዎች ጋር በመመሳጠር እንግዲህ የዚህን ያህል መጠን ያለው ወይም 7 ቢሊዮን ብር በላይ ገንዘብ ለመመዝበር ሙከራ መደረጉ ነው የተገለጸው። ታዲያም የኢትዮጵያ ንግድ ባንክ ባደረገው ከፖሊስ ጋር ተባብሮ ገንዘቡን ማሳደጉን ከፍትህ ሚኒስቴር የሙስና ወንጀሎች ችሎት ዳይሬክቶሬት አቃቢ ሕግ የተገኘው መረጃ ያሳያል።
እንደሰማችሁት ነው። በጣም በሚገርም ሁኔታ እስካሁን እኔም ላረጋግጠው ያልቻልኩትና ሊታመን ያልቻለው ነገር ምንድን ነው? ይሄ ብር በእርግጥ ተይዟል ወይስ ተበትኗል የሚለው ነገር እስካሁን አጠያያቂ ነገር እንደሆነ ያስታውቃል። ምክንያቱም የተከሰሱት በሙስና ነው። Already ተረጋግጦ ያለቀ ነገር ሊሆን ይችላል። ከዚህ በፊት ንግድ ባንክ አልተዘረፍኩም ብሎ አስተባብሏል። አሁንም እንግዲህ ወጥቶ ማስተባበል አለበት ማለት ነው። በሀገራችን ላይ በጣም ትልቁ ችግር የሆነው ምንድን ነው? እውነት ትወጣለች፣ ህዝብ ፊት ስለሆነ የምትታየው እና ያ ነገር ሲፈጠር፣ አንድ ወንጀል ሲፈጠርና በህዝብ አካባቢ ሲገለጽ ድምፃቸውን ያጠፋሉ። በጠቅላላ የመንግስት አካላት እንዳልተፈጠረ ነገር መስሎ ይታያሉ። ነገር ግን ነገሮቹ ካለቁ በኋላ ይወጣሉ እና በጣም ያሳዝናል። ከዚህ በፊት እንደዚህ አይነት ነገር እስከ 26 ቢሊዮን ድረስ እንደተዘረፈ እናውቃለን። እና ያም ዘረፋ ሰው ካለቀ በኋላ ሰው ይታሰራል፣ የተወሰነ ጊዜ ይቀመጣል፣ ከዛ በኋላ ይለቀቃል። እነዚህ ሰዎች በመላው ዓለም እናውቃቸዋለን። ቶሮንቶ አሁንም የምናውቃቸው በጣም እንደዚህ አይነት ሰዎች እንዳሉ ሁላችሁም ታውቃላችሁ። የኢትዮጵያ ብር ዘርፈው መጥተው ኑሯቸውን በደንብ የሚያካትቱ በጣም ብዙ በፖለቲካም በምንም ያለ ህብረተሰብ እንዳለ ሁላችንም እናውቃለን። ካለቀ በኋላ እነዚህ ሰዎች ታስረውን ቢሆን ጨርሰው መጥተው የራሳቸውን ኑሮ ይኖሩበታል ማለት ነው። ለሌባ ፊት መስጠት አያስፈልግም። የሌባን ነገር መደበቅ ስለሌለብን ነው ግልጽ ሆኜ የምናገረው ማለት ነው። ማንም ምንም ቢል ነገር I don't mind። ለምን ሌባ ሌባ ነው። ይሄ የማይካድ ነገር ነው። አሉ በመላው ዓለም ላይ ተበትነው የራሳቸውን ኑሮ ጥሩ የሚኖሩ ማለት ነው። በጣም የሚያሳዝነው ምንድን ነው? መንግስት አይገልጻቸውም፣ በፎቶም አይታዩም። ተጠርጥረዋል ተብሎ ያ ነገር ይወጣል። ሲፈጸምም ሲያልቅም ወደ እስር ቢገቡ ያ ነገር ስለማይነገር ሚዲያው በጣም ግራ ይጋባል። ትክክለኛው ነገር የትኛው ነው፣ ትክክለኛው ነገር የትኛው አይደለም ብሎ ለማረጋገጥ ራሱ ያስቸግራል። ሰሞኑን አንድ ነገር እንደዚህ ተፈጥሯል፣ ሰምታችሁ ሊሆን ይችላል። ጳጉሜን ለማንሳት እንግዲህ IMF ተነሳ የሚባል ወሬ ሁላችንም ሰምተናል ማለት ነው። ይህ ነገር እውነት ይሁን ውሸት በምን ማረጋገጥ እንችላለን? በሬዲዮ በምናምን በምናምን ተበትኗል። ነገር ግን ይሄ ነገር ምን እንደሆነ እስቲ ደግሞ እንመልከት። ለዚህ ሁሉ ግን ምክንያት ማን ነው ብትሉኝ በእውነት የመንግስት ሚዲያዎች ናቸው ማለት ነው። ለምን ህብረተሰቡ ላይ የወረደውን ነገር በስነስርዓቱ አጣርቶ ለህብረተሰቡ ትክክለኛውን information መስጠት ግዴታ አሁንም ቢሆን የመንግስት ሚዲያዎች እንደሆኑ ይሄ በደንብ የተረጋገጠ ነገር ነው። ስለ እነሱ ደግሞ ወደፊት እንደማቀርብላችሁ ቃል ገባለሁ። ለማንኛውም እስቲ አሁን ምንድን ነው የተፈጠረው? ስለ ጳጉሜ፣ ጳጉሜን ሊወስዱብን ነው። ወደዛ እንሂድ።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ በወንዙ በዳመናው ላይ።
ሰበር መረጃ። በስመ ፋይናንስ ወደ ሀገራችን ገብቶ እምነታችንን፣ ባህላችንን እንዲሁም ትውፊታችንን ብሎም እኛ ኢትዮጵያን ከሌላው ዓለም በተለየ መልኩ ባለ 13 ወር ጸጋ ድንቅ አቆጣጠር ያለን ውብ ህዝቦች ስንሆን ይህ ያልሰጠው አይኤምኤፍ ኢትዮጵያ የጳጉሜን ወር እንድታስወግደው ምክር ሀሳብ ማቅረቡ ተሰማ። አይኤምኤፍ በመግለጫው ጳጉሜን ሙሉ በሙሉ ስለማያስፈልግ ኢትዮጵያ እንድታስወግደው የተናገረ ሲሆን አንድ የአይኤምኤፍ ባለስልጣን ሲናገሩም በዓመት ውስጥ 13 ወራት ቅንጦት ነው፣ በዚህ ሁኔታ ለየትኛውም ታዳጊ ሀገር አይመከርም ሲሉም ተናግሯል። ወደሽ ከተደፋሽ ሲረግጡሽ አይክፋሽ ነውና ነገሩ። አይኤምኤፍ በዚህ አካሄዱ ከቀጠለ ነገ የምንበላውንና የምንጠጣውን ስለሚወስንልን ኃይል ሊባል ይገባዋል።
ዛሬ አንድ ማስተካከያ ወይም ማስተባበያ ልሰጥ፣ እግረ መንገዴንም ይቅርታ ልጠይቃችሁ ነው። ይህንን ቪዲዮ የተሳሳተ መረጃ አጋርቻችሁ፣ የተሳሳተ ሳይሆን ያልተረጋገጠ ረጋችሁ አይኤምኤፍ ኢትዮጵያ ጳጉሜን ከወር አቆጣጠሯ ውስጥ ጳጉሜ ጋር እኔ ብቻ አይደለሁም፣ አርትስ ቲቪም
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን
ከቀን አጋርተውት ነበር። ጳጉሜን ከ calendar ኣችሁ ላይ እንድታስወግዱ የሚል recommendation ወይም ማሳሰቢያ አይኤምኤፍ ሰጠ የሚል መረጃው የተሳሳተ ነው ወይንም ያልተረጋገጠ ነው። እኔ አሁን ይቅርታ ምላችሁ ለምንድን ነው? አንደኛ አይኤምኤፍ እና ኢትዮጵያ የተስማሙበት ሰነድ አለኝ። እዚያ ላይ የለም። እዚያ ላይ የሌለ መረጃ በራሱ ሲደርሰኝ ልክ አይደለም ማለት ነበረብኝ። ያንን ለማጥራት መሞከር ነበረብኝ እና ያንን ሳላጠራ ወደ እናንተ ስላመጣሁት ይቅርታ ጠይቃለሁ። የመጀመሪያው የመረጃው ምንጭም ምንድን ነው? አንድ ግለሰብ አይኤምኤፍ ውስጥ ያለ ሰው መረጃ አደረሰኝ፣ ከዚያ ያገኘሁት መረጃ አለኝ ብሎ ነው ሀሳቡን ያወጣው። ያ ደግሞ የግለሰብ ስለሆነ ለሰዎች መረጃ አድርገን ልናጋራው አይገባም ነበር። በእርግጥ እኔ የተለያዩ mainstream ሚዲያዎችም ሲያጋሩ ይሄ ነገር ልክ ይሆን እንዴ በሚልም ነው መረጃውን ያጋራዋችሁ። ለዚያም ይቅርታ ጠይቃለሁ። አንድም ይሄንን ማስተባበያ መስጠት የፈለግኩት ቪዲዮን እኔ አንስቼዋለሁ፣ ነገር ግን ሌሎች ሰዎችም የኔን ቪዲዮ ሁሉ ወስደው ሲያጋሩ ስለነበረ አይ ማስተባበል አለብኝ ብዬ ስላሰብኩ ነው። Thank you።
አይኤምኤፍ ኢኮኖሚህ ጥሩ እየሄደ ነው ካለህ ብትደነግጥና ብትፈራ ይሻላል። እውነተኛ ነፃነት ሊገኝ የሚችለው ዋና ግቡ ወይም አጀንዳው በዘላቂ ዕዳ ውስጥ ሊደፍቅህ ከሚፈልግ ተቋም ራስን ለማላቀቅ ቆርጠህ ስትነሳ ብቻ ነው። እኔ እኮ የዓለም ባንክ አማካሪ ነበርኩ። እኔ እኮ ለእንዲህና ለእንዲህ አይነት ዓለም አቀፍ የብድር ተቋማት በከፍተኛ ቦታ እጄ ተስሞና ተለምኜ ስራን የነበርኩ ነኝ የሚል callous። ይህ ማለት አንድ ባሪያ እኔ እኮ የጌታዬ ቤት ዋና ወጥ ቤት ነበርኩ፣ እኔ እኮ የጌታዬ የተከበርኩ አልጋ አንጣፊ ነበርኩ፣ እኔ እኮ የጌታዬ ወንበር ተሸካሚ ነበርኩ ብሎ እንደ መኩራራት ነው። ይህ የክብር ምልክት አይደለም። እነዚህ ድርጅቶች በተለይ ከ1980ዎቹ ወዲህ የሚያዙልን የኢኮኖሚ ፈዋሽ ተብዬ መድኃኒት የእባብ መርዝ ሆኖ በየቦታው እየደፋን ይገኛል። የሁላችን የኢኮኖሚ በሽታ አንድ አይነት
አዎ፣ በእውነት ይህን ነገር ብትሰሙት አንደኛ ስለ አይኤምኤፍ ያለው ግንዛቤ በደንብ ጥሩ አድርጎ የቀረበላችሁ ወንድማችሁ ነው። ስለዚህ እሱን ብታዳምጡ ጥሩ ነው። ነገር ግን እኔ አሁን እዚህ ላይ ያቀረብኩት ለምንድን ነው፣ አንዳንዴ ነገሮችን በስነ ስርዓቱ ማጣራት ያስፈልጋል። ሁለተኛ ደረጃ እኛ ከሚዲያ ነው በብዛት የምንሰበስበው እና ይህንን የተዘበራረቀ የሚዲያ ትርምስ ማስተካከል የሚቻለው በመጀመሪያ ደረጃ የመንግስት አካላቶችም ባሉ information ኖች ላይ ቶሎ ምላሽ በመስጠት ያለውን መረባበሽ ማስተካከል የሚቻልበት ቀላል መንገድ እያለ ነገር ግን አይሰሩም። ያ አለመስራታቸው ነው እንግዲህ ለዚህ አይነት ውጤት የበቃው ህብረተሰቡ ማለት ነው። ይህ ነገር ትክክል ያልሆነ ነገር ግን በአንድ ግለሰብ ተወራ በሚባልበት ነገር ብቻ ተነስቶ ለእንደዚህ ሆኗል። ይህንንም ደግሞ የሚያደርጉ እንግዲህ ብዙ በሽብር አካባቢ ያሉ ሚዲያዎች አሉ። ምክንያቱም ምንም ጊዜ ሰላምን የማይፈልግና በሀገሪቱ ላይ ምንም አይነት ነገሮችን የማይፈልጉ ሰዎች እንደዚህ አይነት አጀንዳ በየጊዜው እየፈጠሩ እንደሚናገሩ ሁላችንም እናውቃለን። ወቅቱ ደግሞ የክረምት ወቅት በመሆኑ እንግዲህ ያችን ጳጉሜ ብዙ አይነት ስራዎች የሚሰሩባት፣ በአብያተ ክርስቲያን ብዙ አይነት ነገሮች የሚደረጉ፣ በመንግስት አካላቶችም ብዙ ነገሮች የሚደረጉባት ቀን ስለሆነች እና ህብረተሰቡ በጣም በጥሩ ሁኔታ የሚቀበላት በመሆኑ ይሄ ነገር ተፈጥሯል ማለት ነው። ለማንኛውም ስህተት ነው፣ ስህተቱን ተቀብለናል ማለት ነው። ይሄ ሁሉ እንግዲህ በሀገራችን ላይ ለምንድን ነው የሚደረገው ይባል እንግዲህ በአሁኑ ሰዓት ባለባት ያላት ውጥረት ከባድ መሆኑን ሁላችንም እየተገንዝበን ለዚህ አይነት ነገሮች እንጠንቀቅላለው። ወደሚቀጥለው እንሂድ ደግሞ እስቲ።
የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ የአገሬ ልጅ ትንሿ በላይ በወንዙ በዳመናው ላይ፣ በወንዙ በዳመናው ላይ።
እንዴት ናችሁ? ሰላም ናችሁ? እህታችሁ ዲዱ ማጓ ይባላለሁ። እኔ ከጋምቤላ። ለመላው እህቶቼና ወንድሞቼ ኢትዮጵያኖች በሙሉ ትንሽ አጭር መልእክት አለኝ። ለመላው ኢትዮጵያኖች፣ እኔ አሁን ስወለድ ኢትዮጵያዊ፣ ሳድግ ደግሞ ኢትዮጵያዊ፣ ስሞት ኢትዮጵያዊ። እቺ መልእክት ለመላው ኢትዮጵያ፣ አገራችን እማማ ኢትዮጵያ በሰላም በፍቅር እናሻግራት። ለምን ብትሉ ብዙ ሰዎች እንግዲህ ብዙ ትላልቅ ሀገሮች የሚባሉ እንደ ሸራሪት ኢትዮጵያን ለመጨፍለቅ መጥቷል። በዚህም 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 በዚህም። ለምን የኢትዮጵያን እድገት እያዩ ደስ አላላቸው? ለምን ደስ እንዳላላቸው እኔም ራሴ ግራ ገብቶኛል። ለምን ኢትዮጵያ አሁን እኮ እንደ ድንግል ልጃገረድ ሆናለች። እድገቷን እያዩ ትላልቅ ሀገሮች አልተደሰቱም። ለምን እንደ ኒውዮርክ ልትሆን ነው? እንደ ዱባይ ልትሆን ነው? ማን ይወዳል? እንደ ኢትዮጵያ ያለችው አፍሪካ ሀገር ሆና ስታድግ ማን ይወደዋል? ማንም አይወደውም። እና እኔ መልእክት ምነግራችሁ ኢትዮጵያኖች በፍቅር ከሰላም ከኖር ይሄ ትልቁ ባምብ ነው ለኢትዮጵያ ጠላቶች። በሰላም ስንኖር ስንፋቀር የባህላችን ባንዲራችን እያለበለም አይወዱትም። እቺ መልእክት ግን ለኢትዮጵያኖች በሙሉ፣ ለእኛ በውጭም በውስጥም ላላችሁ please አንድ ላይ እንኖር። ከኒኩለር ቦምብ የበለጠች ፍቅርና ሰላም ብቻ ወደ ሀገራችን ስናመጣ እሱ ከኒኩለር ይበልጣል። ጠላቶቻችን፣ የእኛ ጠላቶች በሙሉ እንዴት እንደሚሸሹ፣ ስንዋደድ ስንፋቀር ሰላምን ወደ ሀገራችን ስናመጣ እንዴት እንደሚሮጡ። አንዳንዴ እኮ ያስቃል። የእነሱን መላ ካወቅንባቸው እንዴት እንደሚሸሹ። ኢትዮጵያችን ትኖራለች። ለልጆቻችን ለትውልድ በሙሉ ኢትዮጵያችን ከትላልቅ ሀገሮች አንደኛ ትሆናለች።
ብሩኬ፣ ወዴት ነው የምትሄደው?
እንስሳን ለመላመድ። እንዳትጨርሰው ትቻለሁ ስለ ሰው። ሰው ማለት ቅኔ ነው ውስጡ የማይገኝ፣ መልካም ነገር ትቶ ክፋትን መከረኝ። በጥርሱ እየሳቀ በልቡ ያቃስታል። ዘንድሮስ ከባድ ነው፣ ሰው በጣም ከፍቷል። ክፋት ለመለገስ እንዲያው ተጣጥሮ እንዴት ነው የሚኖረው እንጃልን ዘንድሮ። ጭራሽ ይባስ ብሎ እኔንም ሊመራኝ ወደ ክፋት ተራ። ሰው ማመን ተውኩኝ እኔስ ልቤ ፈራ። አይ ሰው እያልኩ እንዲያው ተገርሜ ሰው በሰው ሲከፋ አየሁኝ በቁሜ።
አንተ!
አቤት።
ለምንድን ነው ግን ህዝቡ እንደሚባለው?
እኔ ምን አውቃለሁ? ጊዜው ነው ይሉኛል ዓመተ ምሕረቱ፣ ሐሰት የነገሰው ተደብቆ እውነቱ። አልገባኝም፣ እኔ ፍጹም አልገባኝም። ቢያስረዱኝ ምን አለ? ጊዜውን አሳቦ ስንቱ ተታለለ። ተወልጄ ድኬ ደግሞም ዳዴ ብዬ ቆሜ የሄድኩባት፣ ድሮ በልጅነት ያን የቦረቅኩባት ስመ ገናናዋ ያቺ ታላቅ ሀገር ዛሬ ስትጠበኝ አጥረዋት በብሔር። ጊዜው ነው ይሉኛል፣ ጊዜው ነው ይሉኛል። ጊዜው ነው አትበሉኝ፣ ጊዜው ምን በደለ? ማንስ እንደ ዘርቶ ገብሶ ነው በቀለ? የአባቶቻችንን አደራ ዘንግተን በአንድ ኢትዮጵያዊነት መስማማት ሲያቅተን ጊዜው ነው ይሉኛል። ፀሐይ በስተ ምስራቅ በጧት ትወጣለች። ሰዓቷን ጠብቃ በስተ ምዕራብ በኩል ደግሞም ትጠልቃለች። ጨረቃም እንደዛው ማታ ታበራለች። ታዲያ የዘመኑ ምንድን ነው ስህተቱ? አልገባኝም እኔ የት ነው ያለው እውነቱ? እንዲህ የሚያባላን እውነት ጊዜው ይሆን ዓመተ ምሕረቱ? ጊዜና ዘመኑን አድርጎ ከለላ ስንቱ ከወንድሙ ከእህቱ ተጣላ።
ገጣሚዎቻችንን በጣም እናመሰግናለን። እህታችንም እንግዲህ ጥሩ የሆነ ኢትዮጵያዊነት የሆነ መገለጫን እንግዲህ ተናግራልናለች ማለት ነው። እናመሰግናለን። ውድ የኢትዮጵያ ቤተሰቦቼ፣ እንግዲህ አንዳንዴ እንደነዚህ አይነት ነገር አገራችንን የሚወክሉ ነገሮች ማቅረብ ግዴታ ስላለብኝ ነው ይሄን ነገር ያቀረብኩላችሁ ማለት ነው። እንደሚመቻችሁ እርግጠኛ ነኝ። ሀሳባችሁን ስጡ በስራዬ ማለት ነው። በተረፈ ስላለኝም ፕሮግራም፣ ስለ አሁን ስለተፈጠረው ስለዚህ ስለ ንግድ ባንክም ሆነ በአጠቃላይ ሀገራችን ላይ ስለሚደረጉ ዘረፋዎችም ቢሆን አንዳንድ ምክሮችን ስጡኝ እላለሁ። በተረፈ በሚቀጥለው ጊዜ እስከምንገናኝ፣ ሌሎች ነገሮች ይዤላችሁ እስከምመጣ ጊዜ ደህና ሁኑ እላለሁ። እንደተለመደው እንደምለው like አድርጉልኝ፣ subscribe ቤቴን ሞላ ሞላ እናድርግ እላለሁ። ለሌሎች share አድርጉ እያልኩ ልሰናበታችሁ። ደህና ሁኑልኝ።
የገቢዎች ሰራተኛው ሁሉ ጤነኛ ነው እያልኩ አይደለም። ነገር ግን ደግሞ የእኛን ሰራተኛ መስሎ የሚያጭበረብር አለ። መርካቶ እኮ እየገባ እኮ ሰውን የሚያስቸግረው የገቢ ሰራተኛ ብቻ አይደለም። መሬት አሰጥሃለሁ የሚል የመሬት ሰራተኛ ያልሆነ ብዙ ሰው ለይተን ይዘናል። ትላንትና እኛ እዚህ ተሰባስበን ከከንቲባ ጽሕፈት ቤት የተላኩ የግንባታ ቁጥጥር ኃላፊ ነኝ። እንግዲህ እንደዛ የሚባል የለም ከንቲባ ጽሕፈት ቤት ውስጥ እንደምታውቁት ሄደው እየገነቡ ያሉትን ግንባታ ላይ አቁሙ አታቁሙ የሚሉ ግብ ግብ ውስጥ የገቡ አጋጣሚ ሰዎቹ ጎበዝ ነበሩ። ታርጋ ፎቶግራፍ አንስተዋል። ጥሩ ነው እንደዛ ማድረጋቸው። ወዲያው ደረስንበት። ሰራተኛው ማን ነው የሚለውን አሁን ምርመራ እያካሄድን ነው ያለ ነው። ዩኒፎርም እንዲለብሱ፣ ከሌላው ደላላና ከሚያጭበረብረውም እንዲለዩ፣ ሁሉ የእኛ ሰራተኛ አይደለም። እንዳያችሁት በየቦታ የምንይዘው ከዛ ነው የመጣሁት ከዚህ ነው የመጣሁት እያለ የሚያጭበረብር አለ። እንዲህ እንዲህ አይነት ነገሮች አሉና ከከተማችን ባህሪ አንጻር ብዙ ትግል ያስፈልገናል። አሁን ዩኒፎርም ብቻ ሳይሆን ዩኒፎርሙ ራሱ ተመሳስሎ መሰፋት እንዳይችል ምን እናድርግ የሚል ኮድ ያሰብንበት፣ ያለ ካሜራ መንቀሳቀስ የማይቻልበት፣ ካሜራውን ደግሞ ከማዕከል መከታተል የሚቻልበት፣ ካሜራው ምስል ብቻ ሳይሆን እንግዲህ ድምፅም ይይዛልና እንዲህ እንዲህ አይነት ነገሮችን ጭምር ቴክኖሎጂዎችን ጭምር እንሄድበታለን። ሰው ኃይላችንን እንገነባለን። የአመለካከት ለውጥ እንዲያመጣ ሰው ኃይላችንን መገንባት፣ ማብቃት፣ መበረታታት ያለበትን ማበረታታት፣ መሸለም ወደ ሰራተኞቻችን ይወርዳል። ወደ ሰራተኞቻችን የሚወርዳል። በ institution ብቻ የምናቆመው ጉዳይ አይሆንም ማለት ነው። ያገኘነውን ገቢ ደግሞ በትክክል ተግባር ላይ መዋልና ከመቆጠብ አንጻር ዘንድሮ ያመጣነውን 71 እጅ፣ አሁን 70 እጁን ወስነናል። መጠባበቂያ ላይ ወደ አንድ እጅ ያለች እሷን ጨምረን ማሳካት መቻል አለብን። ለአስተዳደራዊ ወጪ ከ29 እጅ በላይ አይጠበቅም ማለት ነው።